ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ሁሉን ነገር ያሟላ የምግብ አሰራር ነው። በቀን ውስጥ እንኳን አንዴ ብንመገበው እንኳን በቂ የሆነ ሁሉ ነገር የያዘ የምግብ አሰራር ነው። ከዱቄት ነፃ የሆነ ነውና ከአትክልት አድርገን ደግሞ እንደዚህ አድርገን እንሰራለን። ትወዱታላችሁ። በጣም ነው የሚጣፍጠውም። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁላችሁም like አድርጋችሁ ብትደግፉኝ በጣም ደስ ይለኛል። ስለ ሁሉም አመሰግናለሁ። አሁን ወደ ስራው ስንገባ እዚህ ጋር አንድ ካሮት፣ አንድ መካከለኛ ዝኩኒ ነው ይዤ የመጣሁት። በመጀመሪያ ዝኩኒውን እንፈቀፍቀዋለን። ይኸው ዝኩኒውን ፈቅፍቄዋለሁ። ካሮቱንም ደግሞ በተመሳሳይ እንደዛው አድርገን እንፈቀፍቀዋለን። እዚህ ጋር እኔ ዝኩኒና ካሮት ተጠቀምኩ እንጂ ከፈለጋችሁ ድንችን መጠቀም ትችላላችሁ። ድንችን መጨመር ትችላላችሁ። ይኸው እዚህ ጋር ሁለቱንም እንደዚህ ፈቅፍቄዋለሁ። ከዛ ጎድጎድ ያለ እቃ ላይ እናደርገውና ያው ዝኩኒ ኃይለኛ ውሃ ስላለው፣ ውስጡ ውሃ በጣም ስላለው ውሃውን ጭምቅ አድርገን እናወጣለታለን። በወንፊት ላይ ብታደርጉት እንደዚህ የእጁን ያክል ስለማይጨምቅልን በእጃችን ብንጨምቀው ነው ቆንጆ የሚሆነው። ይሄው እንግዲህ ከአንዱ ዝኩኒ እና ከአንዱ ካሮት የወጣ ውሃ ይሄን ያክል ነው። ከዛ እንደዚህ እቃ ላይ አደረግኩት ማስቀመጫ ላይ እና ከዛ አንድ እንቁላል እንጨምርበታለን። እዚህ ጋር እኔ አንድ እንቁላል ጨመርኩበት እንጂ ከፈለጋችሁ ሁለት እንቁላልም መጠቀም ትችላላችሁ፣ ግን አንድ በቂው ነው። ከዛ ቁንዶ በርበሬ ትንሽ ነሰነስኩበት። እንዲሁም ደግሞ እዚህ ጋር ደግሞ አንድ የሻይ ማንኪያ ጨው ጨምሬበታለሁ። ከዛ እዚህ ጋር cheese አለኝ፣ cheese ጨምሬበታለሁ። Cheese ኡ ይበልጥ ጣዕምም እንዲሁም ደግሞ ያያይዝልናልም እና ቆንጆ ጣዕምም ደግሞ ስለሚሰጠው ነው የጨመርኩበት። ከዛ እዚህ ጋር በደንብ አድርጋችሁ እንደዚህ ማዋሃድ። ያው በደንብ አድርጌ እዚህ ጋር አዋህጀዋለሁ። ከዛ እዚህ ጋር የመጋገሪያ ፓትራ ላይ የመጋገሪያ ወረቀት አድርጌ ሁሉንም እዛ ላይ እናደርገውና አስተካክለን በደንብ አድርገን እንጠፈጥፈዋለን። ያው እዚህ ጋር በደንብ አድርጌ አስተካክየዋለሁ። እኩል እንዲሆንላችሁ እዚህ ጋር እንደዚህ አድርጋችሁ በደንብ አስተካክሉት። በኋላ ላይ እኩል እንዲሆን ማለት ነው። ከዛ oven ውስጥ አድርገን እንግዲህ እዚህ ጋር እናበስለዋለን። እኔ ለ15 ደቂቃ ያክል ነው የማበስለው። እዚህ ጋር ከላይም ከታችም አብርቼ ነው ያደረኩትና ይኸውላችሁ እንደዚህ ቆንጆ ሆኖ በስሎልናል። አሁን አወጣዋለሁ። ከዛ እሱ ትንሽ በረድ እስኪልልኝ ድረስ እዚህ ጋር አቮካዶ፣ አንድ አቮካዶ፣ እዚህ ጋር የምንፈልገውን ነገር መጠቀም እንችላለን። እኔ አቮካዶ ነው የማደርግበት፣ አቮካዶ አደርግበታለሁ። እንዲሁም ደግሞ የተቀቀለ እንቁላልና ከዛ ደግሞ beef ደግሞ slice beef ኦቹን ደግሞ እነሱንም እናደርገዋለን።
እና ሰላጣ ማድረግ ትችላላችሁ፣ ቲማቲም ማድረግ ትችላላችሁ፣ እንደፈለጋችሁ እዚህ ጋር መጠቀም ትችላላችሁ። ያው እንደዚህ አድርጌ ልጨዋለሁ። ሁለቱንም እንደዚህ አድርጌ ልጨዋለሁ። የተወሰነውን ነው የምከተው፣ ሁሉንም አልከተውም። ያው እንደዚህ አድርጌ ቆራርጨዋለሁ። ከዛ ደግሞ እዚህ ጋር የተቀቀለ አንድ እንቁላል አለኝ። እሱንም ደግሞ እንደዛው አድርገን ደግሞ በክብ በክቡ እንቆራርጠዋለን። ከዛ እዚህ ጋር ደግሞ beef አለኝ። Beef ኡንም ደግሞ አድርገን ደግሞ ሶስቱን ነገሮች ብቻ በመጠቀም ነው እንግዲህ መሀሉ ከተን የምንጠቀመው። ይኸውላችሁ እዚህ ጋር በደንብ ሆኖ እዚህ ጋር ተነስቶልናል። Cheese ኡና እንቁላሉ ነው እንደዚህ በደንብ የሚያያይዘውና cheese ኡን ካልፈለጋችሁ እንቁላሉን በዛ ማድረግ ትችላላችሁ። ሁለት ሶስት ማድረግ ትችላላችሁ። ከዛ እኔ መሀል ለመሀል እንደዚህ አድርጌ ለሁለት ቦታ ቆርጠዋለሁ። ከፈለጋችሁ እናንተ አነስ ማድረግ ይቻላል። አራት ቦታም ማድረግ ትችላላችሁ። ከዛ እዚህ ጋር beef ኡን መሀል ለመሀል እንደዚህ ቆርጬ እሱን ከታች አደረግኩት። ከዛ የቆራረጥነውን አቮካዶ ደግሞ ከዛ እናደርጋለን። እዚህ ጋር እንዳልኳችሁ ነው፣ ሰላጣ፣ ቲማቲም እንደምትፈልጉት ማድረግ ትችላላችሁ። ከዛ ሁለቱም ላይ እንደዚህ ያደረግኩበት። ከዛ የቆራረጥነውን ደግሞ እንቁላል አደረግኩበት። ከዛ የተረፈኝ ደግሞ እዚህ ጋር beef ኡ ስላለ beef ኡን አደረግኩበትና ከዛ ጥቅልል እናደርገዋለን። እዚህ ጋር ከፈለጋችሁ ቁንዶ በርበሬ መጨመር ትችላላችሁ። More ያጣፍጠዋል፣ ቆንጆ ነው የሚያደርገውና ቁንዶ በርበሬ ብትጨምሩበት ትችላላችሁ። ከዛ ይኸው እንደዚህ አድርጌ ጥቅልል አድርጌዋለሁ። እንደዚህ ብቻም አንስታችሁ መመገብ ትችላላችሁ። ግን ደግሞ እንደዚህ ደግሞ ቆራርጠን ደግሞ እንደዚህ ማዘጋጀት ይቻላል። ይኸው እኔ እንደዚህ አራት ቦታ እንግዲህ ቆራርጨዋለሁ። አሁን ደግሞ በሳህን ላይ ደግሞ አድርጌው ደግሞ ይዤው እመጣለሁ። ይኸው እንደዚህ አድርጌ አቅርቤዋለሁ። እንግዲህ አንድ ጊዜ እንኳን በቀን ውስጥ ተመግበ ነው በቂ የሆነ ሁሉን ነገር ያካተተ የምግብ አሰራር ነው። በእውነት ሞክሩት፣ ትወዱታላችሁ። ጣዕሙን በጣም ነው የሚጣፍጠው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁል ጊዜ ስለምታበረታቱኝ አመሰግናለሁ። ዛሬም እንግዲህ ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ስለ ሁሉም እግዚአብሔር ይስጥልኝ። በሚቀጥለው በሌላ ስራ ደግሞ እመለሳለሁ። ሰላም ሁኑልኝ። ቻው።